ከፍ ያለው እንዳልኳችሁ ይጥላችኋል። እንደ ባንዲራ ጠዋት ታይታችሁ ትወርዳላችሁ ማታ ላይ፣ እንደ ሻማ በርታችሁ ትቀልጣላችሁ። በተለይ successful መሆን እንፈልጋለን፣ ህይወቴን ማስተካከል እፈልጋለሁ፣ ብዙ አላማ አለኝ ለምንል ሰዎች avoid ማድረግ ያለብን ነገር፣ በቅናት feedback ሊሰጥ ይችላል፣ በቅንነትም ሊሰጥ ይችላል። ግን uncomfortable የሚያደርግን feedback ሁሉ ከቅናት የመጡ ናቸው ወይም መጥፎ ናቸው ማለት አይደለም። ከኛ ጋር መስራት የምትፈልጉ ካላችሁ apply አድርጉ። Alright, my people፣ እንግዲህ ዛሬ የምንነጋገረው አንድ ሰው successful ለመሆን ሲፈልግ avoid ማድረግ ያለባቸው ነገሮች ወይንም ደግሞ ራሱ ላይ መስራት ያለበት፣ ምክንያቱም these are like ትንሽ ይመስላሉ ግን በኋላ ላይ ህይወታችን ላይ ትልቅ impact ወይም effect ይዘው ነው የሚመጡት። እና እኔ ከራሴም ካየሁት experience፣ ብርክቲ ይሄንን ብታስተካኪ እዚህ በደረስሽ ኖሮ or እቺን ብታስተካኪ እኮ እንደዚህ ሊሆን ይችል ነበረ ወይም outcome ኡ ሊለይ ይችል ነበረ ብዬ ያሰብኳቸውን ከራሴ የተማርኩትን ነው ለእናንተ share የማደርገው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ፣ የተማራችሁት ነገር ካለ ከዚህ ቪዲዮ comment ላይ ብታሳውቁን ደስ ይለናል። Productive ሀበሻ የሚመቻችሁ ከሆነ subscribe አድርጉ። I'm sure ደግሞ ብዙ ነገር የተማራችሁ ነው because ብዙዎቻችሁ DM ታደርጉኛላችሁና እየጠቀማችሁ እንደሆነ ሙሉ እምነት አለኝ። ስለዚህ የእናንተ support ደግሞ ያስፈልገናል በተሻለ አቀራረብ እንድንመጣና subscribe እያደረጋችሁ support ኣችሁን አሳውቁን። Like፣ share ማድረግም አትርሱ። Alright፣ እኔ ከራሴም experience ከሌሎች ሰዎችም ሲናገሩ ከሰማሁት አንጻር በጣም ትንሽ የሚመስል ግን ህይወታችን ላይ ትልቅ impact የሚያመጣ፣ በተለይ successful መሆን እንፈልጋለን፣ ህይወቴን ማስተካከል እፈልጋለሁ፣ ብዙ አላማ አለኝ ለምንል ሰዎች avoid ማድረግ ያለብን ነገር ሁሉም ሰው join ካላደረገኝ የሚል አስተሳሰብ ማለት ነው፣ ወይንም ፍላጎት። ለምሳሌ አንድን ኮርስ መውሰድ ፈልገን ሊሆን ይችላል፣ ወይንም የሆነ ቢዝነስ መጀመር ፈልገን ሊሆን ይችላል፣ ወይንም ደግሞ የተለያዩ የኛ ፍላጎቶቻችን successful ያደርገናል ብለን የምናስባቸው ነገሮችን ሊኖሩ ይችላሉና ነገሮች ስናደርግ እከሊት ጓደኛዬ join ካላረገችኝ፣ እከሌ ጓደኛዬ join ካላረገኝ፣ ከሆነ አካል የሆነ approval ካልፈለግኩ ይሄ ስራን አልጀምርም፣ ወይንም ደግሞ ጀምረነው እንኳን የሆነ ሰው join ካላረገን፣ የምንወዳቸው ሰዎች በተለይ join ካላደረጉን የምንል ሰዎች በእውነት ቆም ብለን ማሰብ አለብን። Join ማድረግ አለባቸው የሚል mindset ያለን ሰዎች ማስተካከል አለብን ይሄን። I mean, reality ውን ተመልከቱት። Not everybody will cheer you up, not everybody will join you። ምክንያቱም ሁሉም ሰው የራሱ አላማ አለው፣ የራሱ ፍላጎት አለው። እኔ የምፈልገው ሌላ ሰው ላይፈልግ ይችላል፣ ሌላ ሰው የሚፈልገው እኔ ላልፈልግ እችላለሁ። እና ብዙውን ጊዜ እኛ የምንሸወደው የሆነ ሰው join ሲያደርገን፣ ጓደኞቻችን ለምሳሌ አሁን በተለይ ይሄ በወጣቱ ላይ በደንብ ይታያል። የእኛ ስራ validate የምናደርገው ጓደኞቻችን join ካደረጉን፣ ኦ እቺ ነገር እኮ በጣም ጥሩ ናት ብለው join ሲያደርጉን ነው አይ ትክክለኛ መንገድ ላይ ነን ብለን የምናስበው። እና I think የሚመስለኝ ለምንድን ነው ብዙዎቻችን እንፈራለን፣ ብቸኛ መሆንን እንፈራለን። ብቸኛ ሆነን የሆነ ነገር መጀመር በተለይ መጀመር ላይ እንጂ በኋላማ success ዋ ስትመጣ እኮ we wanna take all the credits አይደለ? ስለዚህ ግን አጀማመሯ ላይ በቃ አብሮን ጎሽ ጎሽ የሚለን ሰው፣ የሆነ ነገር ስናደርግ አብሮ የሚቆም ሰው እንፈልጋለን። እና እኔ ይህንን experience ያደረኩትኝ ለመጀመሪያ ጊዜ ጠዋት ጠዋት swim አደርጋለሁ ብዬ ሳስብ ማለት ነው፣ like ከጠዋቱ 1 ሰዓት እስከ 1 ሰዓት ከ20 or ተኩል ትምህርት ቤት class ከመጀመሪ በፊት በጠዋቱ መዋኘት አለብኝ የሚለውን ስወስን ማንም join እንደማያደርገኝ ስለገባኝ መጀመሩ በጣም አስፈርቶኝ ነበረ። አንደኛ ነገር like እንደገናም ደግሞ weird የሆንኩኝ መሰለኝ፣ like ምን ሆኜ ነው በሰላማዊ ሀገር ጠዋት ካልዋኘው የምለው ብዬ ለራሴ በጣም ገርሞኝ ነበረ። እና የዛኔም ተሰምቶኛል። አንዳንድ social የምናደርግባቸው ቦታዎች ላይም like ደስ የማይሉ ነገሮች ስሰማ I'm like, why am I the only one that feels this way? Like ሁሉም ሰው enjoy እያደረገ እየሰማ እያወራ እየተጫወተ ነው እና እኔ ለምንድን ነው የተለየሁት? የኔን ፍላጎት ለምን ሌላው ሰው አይጋራውም ብዬ question አረግ ነበር። እና almost ለመመሳሰል እጥር ነበር ማለት ነው፣ like weird ነኝ ብዬ ስለማስበው፣ so weird, like, why you doing this?
በጣም ብዬ ነው። ግን ምንድነው የተረዳሁት? አንድ ሰው ውጤታማ መሆን ሲፈልግ አላማው ጥርት አርጎ ካወቀውና ከተረዳው የግድ ሰው join ካላደረገኝ የሚለው mindset ትክክል አይደለም። And it's not gonna help you። እንደገናም ደግሞ reality ውን ስታዩት join ብዙ የሚያደርጋችሁም ሰው አታገኙ። ስለዚህ እንደዚህ አይነት mindset ያለን ሰዎች በእውነት we have to work on it። እንደዚህ አይነት mindset ይዘን successful እሆናለሁ ብሎ ማሰብ ከባድ ነው እውነት ለመናገር። እና አንድ እሱን ማስተካከል አለብን ማለት ነው። ሁለተኛው underestimate ስንደረግ ድንግጥ ብለን የምናቆመው ነገር ወይንም የሰዎችን፣ በሌላው አንጻር ደግሞ የሰዎችን approval መፈለግ እና ፈልገን ደግሞ ሳናገኝ። የሰዎችን feedback ከሁለት አንጻር ነው ያየዋለሁ። መጥፎ ነው አትስሙ ምናምን ልላችሁ አልችልም። Because አንዳንድ feedback ኦች uncomfortable ቢያደርጋችሁም ሊያስተካክሏችሁ የሚመጡ feedback ኦች ናቸው። እና አሁን አንዳንድ ጊዜ እሰማለሁ like ሰው የሚሏችሁን አትስሙ ምናምን፣ like ጆሯችሁን ድፈኑ ምናምን ነገር። ለመጥፎ ነገር obviously yes, completely እናንተን በቃ አለ አይደለም የማይጠቅማችሁ ነገር ከሆነ፣ እናንተን የሚያበላሻችሁ ከሆነ obviously አትስሙ፣ አጣርታችሁ ስሙ። ነገር ግን ሁሉም feedback ኦች ደግሞ እናንተን ሊጎዱ የመጡ ናቸው ማለት ደግሞ ከባድ ነው አደለ? አንዳንዴ እኛ ደስ የማይለን feedback ስንሰማ፣ ደስ የማይለን ማለት ጭብጨባ ፈልገን ግን ኩርኩም ካጋጠመን እንደ መጥፎ feedback ልንወስደው እንችላለን አይደል? Like ለምሳሌ የሆነ ነገር ሰርታችሁ ያ ሰው "ኦ በጣም በጣም ጥሩ ነው ይሄ ነገር፣ በቃ your product is the best" or "ይሄ ነገር በቃ amazing ነው" ምናምን እንዲሉ expect እናደርግና እንደዛ ሳይሉ ደግሞ ስናገኝ like "እቺ ነገር ብታስተካክላት፣ ይሄ እኮ edit ያስፈልገዋል" or "ይሄን ነገር እንደገና ብትሰራው፣ ይሄ ለገበያ አዋጣም"፣ እንደዚህ አይነት ነገሮች like error ኦች አይተው ገንቢ አስተያየት ሲሰጡን እንደ መጥፎ comment የምንወስድ ከሆነ እኛው ተበላን ማለት ነው። Like you lost። ያ ሰው ምንም እኮ የሚጎልበት ነገር የለም። እና feedback ስንቀበል የ feedback ኡን intention እና ምንነት ማወቅ አለብን ብዬ አስባለሁ። ብዙ አይነቶች አሉ። Like በቅናት feedback ሊሰጥ ይችላል፣ በቅንነትም ሊሰጥ ይችላል፣ የመሳሰሉት። ግን uncomfortable የሚያደርግን feedback ሁሉ ከቅናት የመጡ ናቸው ወይም መጥፎ ናቸው ማለት አይደለም። ስለዚህ ያንን assess ማድረግ ይኖርብናል። Like ይህ ሰው ከምን አንጻር ነው ይሄን ያለኝ? ከቅንነት ከሆነ የሚኮረኩሙ comment እኮ አንተን ነገ ያሳድግሃል። ስለዚህ መጥላት የለብህም፣ መጥላት የለብሽም። እና ግን ምን ማለት ነው እኔ እና የኔ አስተያየት ምንድን ነው? አጣርቶ መስማት፣ የሚጠቅምህን መውሰድ፣ የማይጠቅምህን መተው። ገባችሁ አይደል? ስለዚህ ገንቢ የሆኑ አስተያየቶችን ego ስላለን ቢከብደንም እህ ብሎ መስማት ግን ነገ ለእኛው ነው የሚጠቅመን፣ ለማንም አይደለም። ባትሰማ ቀረብህ፣ ባትሰሚ ቀረብሽ። እህ ብለን ስንሰማ ግን፣ ego ኣችንን ዋጥ አድርገን ብንሰማ ግን ተጠቃሚዎች እኛ ነን። So እነዛን comment ኦች እንደውም you have to ask, like መጠየቅ አለብህ ራስህ ማለት ነው። Like እስቲ ገምግመው እና የእውነተኛ feedback ን ንገረኝ፣ ገምግሚና እውነተኛ feedback ሽን ንገሪኝ ማለት ያስፈልጋል። I think የሰዋሰው ዲዛይን CEO መሰለኝ አብለኔ ዳዊት አንድ ፖድካስቱ ላይ ያለው product ኣቸውን ጥርት አድርገው እንዲሰሩ የሰውን feedback ይጠይቅ ነበረ። እና I think እንደውም he said warehouse ኣቸው or shop ኣቸው ላይ feedback ኣቸውን እንዲነግር፣ customer ኦቻቸው feedback ኣቸውን እንዲያሳወቋቸው የራሱን የ personal ቁጥር አስቀምጧል። እና this is a strategy, by the way። ይሄ ስትራቴጂ ነው ቢዝነስ ላይ ማለት ነው። ምክንያቱም ይህ ሰው comment ኡን ሲያዳምጥ ለራሱ ነው፣ product ኡ የተሻለ ይሆናል፣ market ኡ ላይ ተቀባይነቱ ይጨምራል፣ demand create ማድረግ ይችላል። Demand create አደረገ ማለት he gets to sell more products, skyrocket ያደርጋል ቢዝነሱ ማለት ነው። እና እንደዛ ባያደረግ ግን same product ነው የሚሆነው። የሰውን feedback ማንሰማም፣ በእኛ መላምትና እኛ በፈለግነው እንሄዳለን። ቢዝነስ ደግሞ እንደዛ አይደለም። ከዛ most likely fail ያደርጋል ማለት ነው። እና it's the same thing፣ ይሄ ቢዝነስ ሆነ እንጂ የራስ even just የራስ የግል ህይወት ላይም ይሄን apply ማድረግ ይጠቅመናል። እና አንድ ነገር ስንሰራ የሰዎች feedback አስፈላጊ ነው። አስፈላጊነቱን አልጠራጠርም። አይነቱ ነው የሚለየው። የትኛውን መስማት አለብን፣ የትኛውን መስማት የለብንም ብለን አጣርተን የማወቅ ያ የኛ ፋንታ ነው። ነገር ግን አንዳንድ comment ኦች አሉ underestimate የሚያደርጋችሁ፣ የሚያናንቅ፣ ስራችሁን በጣም የወረደ እንዲያደርግ። Like of course comment የሚያስፈልገው ስራ ሊሆን ይችላል፣ ግን comment አሰጣጣቸው ይሁን truly እናንተንም underestimate ማድረግ ፈልገው ይሁን አላቅም። አንዳንድ comment ኦች ግን በጣም ልብ የሚሰብሩ፣ እናንተን ዝቅ የሚያደርጉ፣ ምነው ባልጀመርኩት፣ ምነው ባልሰራሁት የሚያስብሉ ናቸው። እና ከነዛ መጠንቀቅ ያስፈልጋል። እነዛንም personal አለመውሰድ ነው ወደፊት እንድትራመዱ የሚያደርገው እንጂ personal ወስዳችሁ ያን ሰው እየተቀየማችሁ ስራችሁንም በቃ ቁጭ የምታደርጉ ከሆነ፣ ቀረብኝ እንዴ ምን አንቀልቅሎኝ ነው ብላችሁ ቁጭ የምታደርጉ ከሆነ እናንተ ነው የሚቀርባችሁ እንጂ እነዛ ሰው ምንም አይጎዱም። እና ብዙ ሰው underestimated ሆኖ ወደ ኋላ ሲቀር እንመለከታለን። እና የት ይደርሳሉ የተባሉ ሰዎች ማለት ነው፣ በትንሽ comment፣ በትንሽ ሰዎች ስላጣጣሉ። እርግጥ ትንሽ ሆኖ አይደለም። አንዳንዴ እኛም ሰዎች comment ስንሰጥ በጣም መጠንቀቅ አለብን። ቃል ከባድ ነው፣ ኃይል አለው፣ ይሰብራል። ግን የማታዩት ስብራት ነው የቃል ስብራት። አሁን ብዙ ሰው ስለ trauma የሚያቀልል ሰው አለ። በቃል የፈለገውን አውርቶ ምን ይሄ ያስከፋሻል እንዴ፣ ምን ይሄ ያስከፋል እንዴ የሚሉ ሰዎች አሉና እርግጥ impact ኡ ወይም ጉዳቱ እንደ physical hurt ስላልሆነ፣ ማለት አሁን እዚህ ጋር እጄን አንድ ሰው በጣም ቢመታኝ የሆነ እንትን ልታዩ ትችላላችሁ፣ effect ኡ ልታዩ ትችላላችሁ። ወይ በጣም ሊቀላ ይችላል፣ ሊደማም ይችላል፣ በጣም ከተመታው የመሳሰሉት ሊቆስል ይችላል። እና እነዚህን ነገሮች ማየት ስለምትችሉ ውይ በስመ አብ በጣም መታውሽ እንዴ ምናምን ልትል ትችላለህ። በቃል ግን ሰዎች ተናግረው ውስጣችን like even ይደማል እንላለን አይደል? ምክንያቱም the feeling is just so hard to describe፣ በጣም ስብራት አለው እና ንግግሮች ይሰብራሉ። ስለዚህ ያው በዚህ አጋጣሚ እንግዲህ እኔንም ጨምሮ ሁላችንም ንግግሮቻችንን assess ብናደርጋቸው፣ like እያሰብን ብናወራ፣ like አንዳንድ ሰው እንደመጣለት ያወራና እንዳልኳችሁ ምን ያስከፋል እንዴ ይላል። እንዴት አያስከፋም? ምን ታውቃለህ what that person has been through። እና አንዳንድ ጉዳቶችን እናቃልላለን፣ አናቃላቸው እነዚያን ጉዳቶች ፈጣሪም ደግሞ ባንሆን እላለሁ። እና underestimate መደረጉ ከባድ ቢሆንም ንቃችሁ ማለፍ ነው solution ኑ ማለት ነው። ብዙ ጊዜ እኔ underestimate ተደርጊያለሁ። Underestimate እንደተደረግኩት እንደተቃለለብኝ ቢሆን የዛሬዋን ብርክቲ ባላያችሁ ነበርና በጣም ብዙ ከማልጠብቃቸው ሰዎች እንዴት ሰው እንደዚህ ይላል ማለት፣ like if you have nothing to say፣ አንዳንዴ እኮ ዝምታም ወርቅ ነው አይደል? ዝምታም አንድ ነገር ነው። እና ግን ዝም ከማለት ያው ገና ለገና ትበልጠኛለችም ሊሆን ይችላል። I don't know what the intention is። እግዚአብሔር ነው የሚያውቀው። እግዚአብሔር ልቦና ይስጠን። ግን በተለያዩ intention ኦች የተለያዩ የእኔን underestimate የመደረግ፣ like underestimate ተደርጌ ነበር ነው። But the same people underestimate የሚያደርጓችሁ will be the people that will clap for you. Like underestimate ያደረጓችሁ ሰዎች ነገ እናንተ ቆመው ኦ ፓፓፓፓ እኔ እኮ አላወቅኩም እቺ ልጅ እዚህ እንደምትደርስ ብሎ ተጸጽቶ የሚያጨበጭብላችሁ ይሆናል። እና you never know። ስለዚህ underestimate ስትደረጉ personal ወስዳችሁ ተሽመድምዳችሁ አትቀመጡ። ለማን ነው የምትሰሩት? ማለት ያ ሰው ለዛ ሰው ነው እንዴ የሰራችሁት? I mean, if you think about it, like goal ኣችሁን assess ማድረግ ነው። እንደዛ ከሆነ solid የሆነ foundation ይዛችሁ መነሳት ነው፣ ይሄ ነገር እንዳይሰብራችሁ ከፈለጋችሁ ማለት ነው። Solid foundation ይዛችሁ ከተነሳችሁ አይደለም የሰው ንግግር፣ የትኛውም አይነት ፈተና ቢመጣ ከእግዚአብሔር ጋር ታልፉታላችሁና እነዚህ ነገሮች አትኩሮት መስጠት እና successful እንዳትሆኑ ከሚያደርጋችሁ ነገር አንዱም ይሄ ነውና ወደ ውስጣችን የምናስገባውን ደግሞ ለይቶ ማወቅ ያስፈልጋል። ሌላው ሶስተኛ ነገር ለራሳችን የምንሰጠው ግምት፣ ለቢዝነሳችን የምንሰጠው ግምት፣ ለምንሰራው ነገሮች፣ ቢዝነስ ብቻ ሳይሆን ለትምህርታችን ሊሆን ይችላል፣ ተቀጥረን ለምንሰራው ስራ ሊሆን ይችላል፣ የራሳችንም ግል ስራ ሊሆን ይችላል። ለዛ የምንሰጠው ግምት matter ያደርጋል። By the way፣ እኔ ኢትዮ ካውንስለር እንደጀመርኩኝ አካባቢ ያው የቢዝነሱን አለም ያን ያህል ስለማላውቀው አላደለ ዋጋ ሰጥቻለሁ ብዬ አላስብም ነበር። ማለት ከክፍያ አንጻር የሚያስፈልገውን ክፍያ አንዳንዴ አልጠይቅም። ሰዎች ብሬክቲ እንደዚህ ገብቶ በዚህ ወጥቶ ምናምን ሲሉ it's okay ምናምን ነበርኩኝ። ያ ደግሞ ምንድነው፣ ለሰው መልካም መሆኑ አስፈላጊ ሆኖ ሳለ ያ ግን ስራችሁ ኢምንት እንደሆነ feel እንድታደርጉ ያደርጋል። So we're talking about mindset, right? ስለ mindset ነው እያወራን ያለን እና አስተሳሰባችሁን affect ያደርጋል። እንዴት? Like ስራችሁ ያን ያህል impact እንደሌለው፣ የሚገባውን ክፍያ መከፈል እንደሌለበት ሊሰማችሁ ይችላል። እና አንዳንዴ እኔ ቢዝነስ አለኝ ምናምን ለማለትም ማፍርበት ጊዜ ነበር፣ because ያን ያህል income generate እያደረገ አይደለም። እና ቢዝነስ አለኝ ስትሉ ደግሞ ሰው expect የሚያደርገው like እንደነ like እንዴት ልበላችሁ፣ በጣም በብዙ ገንዘብ profit የምታመጡ፣ lavish የሆነ life ያላችሁ በቃ አላደል፣ እንደዛ እንደዛ ነገር አድርገው ነው የሚያስቡት። እና ያ እንዳያስቡ I used to not like embrace it። ይሄ entrepreneurship journey ውን embrace አላደርገውም ነበር። And የብዙ ሰው expectation ደግሞ ተቀጥራችሁ የመስራትን ነገር ነው በተለይ ሀበሻው expect የሚያደርገውም፣ safest መንገድም ደግሞ ያ ስለሆነ everybody wants you to go through that። ግን ከዛ የተለየ ደግሞ ማንነት ሲኖራችሁ አይ ይሄ ለእኔ አይደለም፣ ይሄ መጥፎ ሳይሆን ቀርቶ፣ መጥፎ ሆኖ ሳይሆን just this is not for me፣ የኔ የተሰጠኝ ይሄ ነው፣ I'll work hard for it and በዚህ መንገድ ነው መርጬ መሄድ የምፈልገው ስትሉ ደግሞ ብዙ ነገሮች ሊደርስ ይችላል። እና ከዛ ብዙ comment ኦች ይመጣል። እና ያንንም ፍራቻ like ቆሜ ለስንቱ ነው explain ማድረገው፣ የኔ ጎል እንደዚህ ነው፣ የኔ አላማ እንደዚህ ነው እና embrace አላረግም ነበር። እና I felt really really bad for it, for ያንን realize ሳረገው፣ like I'm like, why am I doing this ብዬ realize ሳረግ I truly felt bad። እና ችግሩ ደግሞ ምንድን ነው ብዬ ሳስብ እኔ ራሴ ለስራ የሰጠሁት ግምት ነው እንዲህ እንዲሆን ያደረገው፣ አስተሳሰብ፣ my mindset towards my work, my responsibilities። እና ያንን እኔ ነኝ የምጠየቅበት ማለት ነው። ስለዚህ እኔው ራሴ መስራት እንዳለብኝ ገባኝ። እና ብዙውን ጊዜ just በስራ ብቻ አይደለም፣ ለራሳችን የምንሰጠው ግምት ነገ የ social ህይወታችን ላይ impact ይኖረዋል ማለት ነው። ራስን የምታቃል ከሆንክ ነገ ማንም ሰው መጥቶ ያቃላል። I'm not saying ራሳችን ማካበድ አለብን፣ እንደው መሬት አይንካኝ፣ እኔ ከማንም በላይ ነኝ ነገር ሳይሆን ልክ የሆነ ግምት ግን ያስፈልገናል። ይሄ over ራስን ማክበድ ነገ ይጥለናል፣ አያዋጣም። I promise አያዋጣም። Like አሁን የ social media ዘመን ምናምን ስለሆነ everybody እዛ space ላይ በቃ I'm the prettiest, I'm the smartest, I am this, I am that, I make this much money ምናምን፣ በቃ እንደዚህ አይነት atmosphere ስለሆነ እርግጥ push ሊያደርጋችሁ ይችላል እንደዛ እንዲሰማችሁ ወይም exact opposite እንዲሰማችሁ። If you're just an audience እዛ space ላይ፣ እከሊት እኮ እንዲህ አላት፣ እከሊት በዚህ እድሜዋ እንደዚህ እንደዚህ እንደዚህ፣ እኔ ግን እንደዚህ ነኝ እና ይሄ low self esteem እንዲሰማችሁ ያደርጋል። ግን በአንጻሩ ደግሞ like extreme case ነው ያለው። ወይ በጣም ስለ ራሳችሁ የወረደ አስተሳሰብ ይኖራችኋል፣ ወይም ደግሞ ከሚገባው በላይ ከፍ ያለ ለራሳችሁ አስተሳሰብ ይኖራችኋል። እና ከፍ ያለው እንዳልኳችሁ ይጥላችኋል። እንደ ባንዲራ ጠዋት ታይታችሁ ትወርዳላችሁ ማታ ላይ፣ እንደ ሻማ በርታችሁ ትቀልጣላችሁ። Just እኮ nature ን እኮ ማየት ያስፈልጋል። ፍጥረትን እኮ ማየት፣ like የመጀመሪያ ታሪካችንን እኮ ማየት ያስፈልጋል አደለ? እንዴት ሰይጣን መልአክ እንደነበረ እና አሁን የተናቀ እርኩስ ዓለምን የሚያምስ እንደሆነና ለምን ስትሉ ያው እኔ ፈጣሪ ነኝ ብሎ ስላለ፣ ሌሎች መላእክትንም ሊያስት ስላለ፣ በቃ ራሱን ከፍ ስላረገ፣ ራሱ ጥሩ ሆኖ ተፈጥሮ ሳለ፣ መልአክ ሆኖ ተፈጥሮ ሳለ ግን ከሚገባው በላይ ልሁን ሲል፣ ፍጡር ሆኖ ሳለ ፈጣሪ ነኝ ሲል፣ አዳምና ሔዋንም ይህን ማየት ያስፈልጋል። እግዚአብሔር ምንም ሳይጎላቸው ፈጥሯቸው ሳለ ግን ከሱ እኩል ካልሆንኩኝ ሲሉ አወዳደቃቸው መጥፎ ሆኗል። ዛሬ ላይ እንግዲህ ለዛሬ አወዳደቃቸው መጥፎ ሆኗል ማለት ነው። እና ያ በእኛ ህይወት እንዳይደገም መጠንቀቅ ያስፈልጋል። ስለዚህ ለራስ በጣም የወረደ value፣ ማንም ሰው መጥቶ እንዲጫወትብን የሚያደርግ value ለራሳችን መስጠትም ልክ አይደለም። እንደው ማንም እኔ ጫፌ ጋር አይደርስም፣ ከሰው በላይ ነኝ ማለትም ደግሞ አወዳደቁ መጥፎ ነውና የተመጠነ ልክ የሆነ ለራስ value መስጠት ግን አስፈላጊ ነው። ለምን? ሰው ነን። ሰው ሆኖ መፈጠር ትልቅ ነገር ነውና እንደው ረክሰን ተገኝተን ነው እንጂ one of the greatest creations God has created is us፣ እኛ ነን። እግዚአብሔር ከፈጠራቸው ፍጥረታት ሁሉ ትልቅ አድርጎ አስቦ የፈጠረንና ከዛ አንጻር ለራሳችን የሚገባን value መስጠት ያስፈልጋል። ግን ቁሳቁሶችን አሁን እንዲህ ስላችሁ like ለራስ ጥሩ ግምት መስጠት ያስፈልጋል ስላችሁ ያላችሁን የብር መጠን፣ ያላችሁን status፣ ያላችሁን knowledge፣ ያላችሁን privilege ኦች ብቻ እነዚህ ቁሳዊ ነገሮችን አንጻር አይታችሁ አይደለም። ለምሳሌ አሁን የ social media ላይ ያህል follower አለኝ፣ therefore እኔም ለእኔ መሆን ያለበት value ይሄ ነው ብለን መስጠት እንደዛ አይደለም። ዋጋ መስጠት አለባችሁ ስል ከእንደዚህም አንጻር አይደለም። Just ሰው በመሆናችሁ ብቻ፣ የተለየን ፍጡር ስለሆን፣ እግዚአብሔር በአምሳየው በመልኩ በምሳሌው የፈጠረን ስለሆን ለዛ ለሚገባን ለዛ ለራሳችን ልክ የሆነ value መስጠት አለብን እና ያ ሲሆን አንቃወስም። በቃ አላደል እከሌ እኮ እንደዚህ ሆነ በዚህ ገብቶ፣ በቃ የራስህን ልክ ካወቅ የእከሌ comment አንተን ቀኑን ሙሉ ሊረብሽ አይገባም። በቃ you know yourself, right? ማትነቃነቅ ግንድ ነው መሆን ያለብህ። ማትነቃነቂ ግንድ ነው መሆን ያለብሽ። ስለዚህ ያን ያወቀ ሰው ጥንቅቅ ብሎ ህይወቱን ይመራል ማለት ነው። ከማንም ምንም approval አይፈልግም። እንዳልኩት አስፈላጊ ከሆነ feedback እንጠይቃለን። Because አንዳንዴ ሰዎች ያዩበትን መንገድ እኛ ላናይ እንችላለን። ሰው ለሰው ተደጋግፎ ነው የሚኖረው። ማንም ብቻዬን እንደው ካላበብኩ ማለት ከባድ ነው። እንደዛ አይደለም። Like እኔ በቢዝነስ የማያለው like impact of people that work with us ያላቸው like በጣም ነው ማየው እና እኔ ብቻዬን achieve እንደማላረገው አውቃለሁ ማለት ነው። ቢያንስ በስራ ይቻሉ እና ይሄን ደግሞ ለካ እውነት ሰው ከሰው ጋር ነው የሚሰራው። በቃ like teamwork is very important ብዬ እንድማር ሆኖኛል እና ያንን መዘንጋት አያስፈልግም። በዚህ አጋጣሚ ስለ teamwork ሳነሳ ኢትዮ ካውንስለርም Productive ሀበሻም actually ክፍት የስራ ቦታ አለው። ስለዚህ በዚህ አጋጣሚ ከኛ ጋር መስራት የምትፈልጉ ካላችሁ apply አድርጉ። ከታች description ላይ link ኡን አስቀምጣለሁ። So qualify አደርጋለሁ apply ላርግ የምትሉ ካላችሁ apply በማድረግ ካለፋችሁ ከኛ ጋር የመስራት እድል አለና በዚህ አጋጣሚ እሱን announce ላርግ ብዬ ነው። እሺ ቤተሰብ፣ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል። ሀሳብ አስተያየት ካላችሁ comment ላይ ያሳውቁ። Productive ሀበሻን subscribe ማድረግ አትርሱ። ይህን ቪዲዮ ከተመቻችሁ share እና like አድርጉ። Support እየተደራረግን እንግዲህ ወደፊት የምንቀጥል ይሆናል። እንዲሰራላችሁም የምትፈልጉት ቪዲዮ ካለ comment ላይ ብታሳውቁን እንደዚህ ቀንጨብ አድርገን የምናቀርብላችሁ ይሆናል። So በሌላ ቪዲዮ እስክንገናኝ ድረስ ቻው፣ ሰላም ሁኑ።